ያው እግዚአብሔር ደርሶልኝ ምንም ሳልቀደድ ምን ሳልል ነው ያም ነገር የወጣው ከላይ ላይ ማለት ነው። ልጅ ነው በቃ ልጅ። ጠላት ያው ያደረገው ነገር ምንድነው? Normal ሁሉን ነገር ፍጥረት ፈጥሮ በቃ ጭንቅላት ልባስ ነው ያሳጣው።
ምን እንድትሆን ነው የፈለከው?
ልገላት ነበር።
ምን? እሺ።
እቅድ ይዤ የዛሬ ሳምንት ሆስፒታል ወሰድኳት።
እሺ። እሺ። ሆስፒታል ወሰድካት። እሺ።
በሆዷ የጸነሰችውን አስፈረጥኩኝ።
ከዛስ? አስፈረጥክ።
አስወጣሁ።
የዛን ሰዓት ብዙ በቃ ብዙ ነገር ነበረ። በአፈር ተወስዶ ነው የተሰራው ድግምት ማለት ነው።
ስትራመድ ተከተልኳትና የረገጠችውን አፈር ወስጄ ድግምት ቤት ወስጄ አስደገምኩባት።
ተከተልካት። ወስደህ በአስቸኳይ ልቀቅና ሂድ። Jesus።
የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዘላለም ጌታ ነው። የሞተውን የሚያነሳ እሱ ብቻ ነው። የመረራውን መራራነት የሚያጣፍጠው እሱ ብቻ ነው። አሜን። እኔ ያው የመጣሁት ከዚሁ ከደብረ ዘይት ነው እና እዚህ ቤት መስከረም 6 ላይ ነው የመጣሁት እና ብዙን ጊዜ ጭንገፋ የሆንብኝ ነበር ከአንድም ሁለቴ ማለት ነው። የመጀመሪያው 2010 ላይ ነው ግንቦት ወር አካባቢ ምንም በማላውቅበት ልክ ወደ 3 ወር አካባቢ ሊሞላኝ ስል ከሌሊቱ 9 ሰዓት አካባቢ ነው ዝም ብሎ የፈሰሰኝ። ከዛን በቃ በጣም አለቀስኩኝ። እንዴት ይሄ በእኔ ላይ ይሆናል ብዬ በጣም አዝን ነበር። ከዛን 2011 ላይም እንደገና አረገዝኩኝ። ከዛን ሰባተኛ ወር ጨርሼ ወደ 8 ልገባ ትንሽ ቀናቶች ሲቀረኝ ነው ምንም ማለት በአጋጣሚ ነው ወደ አዲስ አበባ እቃ ለመግዛት ነው የሄድነው። ከዛን እዚህ ጦር እንትን ነው ክትትሌ ሆስፒታል ማለት ነው። እዛ እንደ ድንገት ነው ወደ ጦር ኃይሎች የገባ ነው ማለት ነው። የፈለግነውን እቃ ስናጣ ወደ ጦር ኃይሎች ገባው። ከዛ ምንም በቃ normal እዚህ ስከታተል እርግዝናዬ normal ነው። ግን እዛ አጋጣሚ ስንሄድ ማን ነው ወደዚህ የላካችሁ ነው ያለው ዶክተሮቹ ማለት ነው። በጣም ተረባረቡ። ራሳችሁን አዘጋጅታችሁ ለእኔ አልተነገረኝም፣ አርብ ዕለት ተመልሳችሁ ነው አሉን። እና ተመልሰን አርብ ዕለት ሄድን እና በአጋንንት በድግምት ስርዓት ውስጥ ነበርኩ። እኔ አላወቅኩም እስከ ዛሬ ድረስ እንደዛ ሲሆን ማለት ነው። ከዛ ያው እግዚአብሔር ደርሶልኝ ምንም ሳልቀደድ ምን ሳልል ነው ያም ነገር የወጣው ከላይ ላይ ማለት ነው። ልጅ ነው በቃ ልጅ። ጠላት ያው ያደረገው ነገር ምንድነው? Normal ሁሉን ነገር ፍጥረት ፈጥሮ በቃ ጭንቅላት ልባስ ነው ያሳጣው። እና እዚህ መጥቼ በቃ ልክ መስከረም 6 መጣሁኝ። መራራነታችሁን ዛሬ ይዛችሁ የመጣችሁት ይዛችሁ አትሄዱም እያለች እህት እሷ በምትጸልይ ሰዓት አስታውሳለሁ። ከዛም በቃ በጣም እያለቀስኩኝ ነበር እና ውስጤ አዝኜ ነው የመጣሁት። እና የመስመር ጸሎት እዛ የተጸለየ እያለ የእግዚአብሔር ሰው ወደ እኔ መጣ። በሚጸልይ ሰዓት በቃ እገላታለሁ እሷ አታመልጠኝም እያለ ነበር መንፈሱ ማለት ነው። ከዛን እዚህ ቆሞ ቃል እያወጣ ዛሬ አጋንንቶች እዚህ ሲመቱ እዛ መቃጠል ይጀምራሉ እያለ አሜን አሜን እያልኩ እዛ ጋር ወደኩኝ። እና በቃ እዚህ ይዘው አገልጋዮች መጡ። የዛን ሰዓት ብዙ በቃ ብዙ ነገር ነበረ። በአፈር ተወስዶ ነው የተሰራው ድግምት ማለት ነው።
ስትራመድ ተከተልኳትና የረገጠችውን አፈር ወስጄ ድግምት ቤት ወስጄ አስደገምኩባት።
ተከተልካት። ወስደህ
እና ያ መንፈስ ማን እንዳደረገ ምን እንደሆነ በምን ምክንያት ምን እንደሆነ ልጄን ራሱ የገደለው ያ መንፈስ እንደሆነ እንደገና እሷ አምልጣኛለች፣ እሷ አምልጣኛለች፣ አለቃትም፣ ለእሷ ነበር የመጣሁት፣ ልጇን ገድያታለሁ፣ አቃጥያታለሁ ሲል ነበር መንፈሱ ማለት ነው።
ምን እንድትሆን ነው የፈለከው?
ልገላት ነበር።
ምን? እሺ።
እቅድ ይዤ የዛሬ ሳምንት ሆስፒታል ወሰድኳት።
እሺ። እሺ። ሆስፒታል ወሰድካት። እሺ።
በሆዷ የጸነሰችውን አስፈረጥኩኝ።
ከዛስ? አስፈረጥክ።
አስወጣሁ።
የዛ ሰዓት በጣም ነበር ሌሊቱ ሙሉ ሲያቃጥለኝ። ሐኪሞች ራሱ እንዳንቺ አይነት ሰው አጋጥሞን አያውቅም፣ ለምንድን ነው የምትጮህ ይላል። እያቃጠለኝ ነው እያቃጠለኝ ነበር ሲል ነበር። እዚህ መንፈሱ ሲመታ አቃጥያታለሁ እያለ ነበር። እዛ ነው የእግዚአብሔር ሰው ወደ እኔ መጣ። በቃ ከተፈወስኩኝ ምን ካልኩ በኋላ እጄን ያጂ ቀባት ይለኛል አለ እያለ ከዛን አሜን እያልኩ ተቀበልኩኝ።
ጌታ የሚለውን ልንገርሽ፣ እክሳት አለው አለኝ።
አሜን።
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 ቅባት ትፈልጊያለሽ?
አዎ አሜን።
ነይ ወደ እኔ ያዥ፣ እዚህ ጋር ሂጂ። Jesus። ደጋሚ ከዚህ በኋላ አንቺ ላይ አይጠጋም።
እክሳታለሁ እክሳታለሁ፣ የእግዚአብሔር መንፈስ በባሪያው ላይ አድሮ እክሳታለሁ እያለኝ ነው አለ። አሜን እያልኩ ተቀበልኩኝ። እውነት ጌታ የተቆረጠውን ቀጠለልኝ፣ ለኔ የተቆረጠውን ቀጠለልኝ።
እልልታ ለጌታ ለኢየሱስ ክርስቶስ። ሃሌሉያ። አዎ።
እና የእግዚአብሔር ሰው በቃ ቃል አውጣ ክሳት አለ ብሎኛል። አሜን ብዬ ተቀበልኩኝ። የእውነት ለራሴ ራሱ ማመን ነው ያቃተኝ።
አሁን 2 ወር ጨርሼ ሶስተኛ ገብቻለሁ። በቃ ግራ ተጋባ። ይሄን እንዴት እግዚአብሔር ሆይ እውነትም ልትክሳኝ መጣህ ነው ያልኩት። በቃ የበፊቱ እርግዝና ህመም ብቻ ነው። በቃ ምንም እንደዚህ እንትን ልል አልቻልኩ። እንዲህ ራሱ ቆሜ በቃ እንትን እንዲህ ነው የሚይዘው፣ እንዲህ በቃ ውስጥ ማህፀኔን ሲያመኝ ማለት የአሁኑ ለራሴ ግራ ምንም ህመም የለው። ከዚህ በላይ መካስ ለኔ ምንድን ነው? ህመም የለ፣ በሽታ የለ፣ ማስመለስ የለ፣ ምን የለ። ከዛም በቃ ዛሬ መመስከር አለብኝ።
ለጌታ ከፍ ያለ እልልታ ጭብጨባ ስጡ። አሜን፣ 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 አሜን። የሚገርም ነው። እስቲ እጆቻችሁን ዘርጉ። በእውነት በጣም የሚገርም ነገር ነው። እቺ ሴት ዝም ብላ ስታረግዝ ይጨነግፋል፣ ስታረግዝ ይጨነግፋል። ግን አጋንንቱ ውስጧ ተቀምጦ ነው ይህንን ስራ የሚሰራው። አጋንንቱ ለፍልፎ ጮሆ የት እንደሰራ ከወጣ በኋላ አሁን የምትላችሁን እየሰማችሁ ነው። እግዚአብሔር ደግሞ ልጇን አቅፋ እዚህ ጋር ቆማ ትመሰክራለች ብሏል። ገና እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ።
አሜን። አሜን።
ሃሌሉያ! የሚገርም ነው። ኢየሱስ ክርስቶስ ጌታ ነው።
እና እግዚአብሔር እኔ ሊክሰኝ ስመጣ አመታት አልቆጠረም፣ ወራቶች አልፈጅብኝም። በቃ አሁን ሳላስብ ነው። በቃ አሁን ልክ ጥቅምት ላይ ዘጠነኛው የምወልድበት ቀን ነው። በጥቅምት ላይ እንደ አዲስ ነገሬን ቀጠለ። ከጥቅምት ጀምሮ አሁን ይኸው ሶስተኛ ወር በቃ ገባሁኝ። ከዚህ በላይ ለእኔ ምንድን ነው?
ሰይ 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 ግድ የላችሁም። ምስክርነቶች ታምራቶችን ያጸናሉ። አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። ዛሬ ለአንድ ሰው ታምራት ይሆናል። አሜን የሚል ሰው ያጨብጭብ። ከዚህ በላይ ኢየሱስ ክርስቶስ ጌታ ነው።
እና መጀመሪያ እኔ ከቤቴ ስመጣ በቃ ይሄ ነገር ለምንድን ነው የሚሆንብኝ? ዛሬ በነቢይ ደረሰ እጅ እፈወሳለሁ። እኔ ማለት ስመጣ ያሰብኩት ምንድን ነው? ምንጩን ነው ማወቅ የምፈልገው። ጌታ ሆይ ዛሬ ይሄ ነገር በተደጋጋሚ የሆነበት ምንድን ነው? ምንጩን ማወቅ ፈልጋለሁ ብዬ ተወራርጄ ነበር የመጣሁት። እውነትም አልቀረም ቃሌ፣ በቃ የተናገርኩት ነገር አልቀረም። እዚህ ለፍልፎ ማነ ከየት ነው የመጣሁት ብሎ ሲል በእግሯ ነው በቅናት ነው የገባሁት ያለው መንፈሱ በቅናት ነው፣ ቀናባታለሁ ነው።
ልታብ
ደግሞ ሳያት እኮ እቀናባታለሁ።
ትቀናባታለህ።
ሳያት ሳያት ሁሌ በቃ እቺ ልጅን ሰራላታለሁ እያልኩኝ በቃ ሰራሁላት እኮ።
በቃ እኔ እሷን ልገድ እሷ ግን አመለጠችኝ አልቻልኩም ነው ሲል የነበረው። እና ማነ ማነ በሚል ሰዓት ስሟን ጠራ። አጋጣሚ የሰፈር ሴት ነበረች ከቤቴ ፊት ለፊት እና ፀሐይ ነኝ ብሎ ተናገረ። ድግምቱ ማለት ነው ሲጨው ሲመታ።
የወሰዱት ብዙ ናቸው።
ማን ነው? ስንት ነው?
እየተቀያየሩ እየተቀያየሩ ይወስዳሉ።
እየተቀያየሩ ማነች የመጨረሻዋ?
ወይ ወይ ወይ።
አሁን ጫማውን የወሰደችው?
አንደኛዋ ወይኔ ወይኔ ፀሐይ ትባላለች።
ፀሐይ።
በእሳት ሲቃጠል የማይለፈልፍ ምንም ነገር የለም። እና እዚሁ ተዋረደ መንፈሱ፣ ነፃ ወጣሁኝ። ይኸው አሁን ስሙ ይባረክ። እውነት በጣም በቃ ለራሴ እስካሁን ድረስ ራሱ መቀበል አቅቶኛል ብላችሁ አታምኑም። እኔ እና መናገር በመጨረሻ የምፈልገው በእውነት በነቢይ ደረሰ እጅ የእውነት በቃ እዚህ ኑ ነው የምላችሁ። እንደኔ ታስራችሁ እንደኔ የሚጨነግፍባችሁ ሰዎች ሊኖር ይችላል። ኑና እዚህ ትድናላችሁ። የነገራችሁን የጨለመባችሁን ነገር ሁሉ ተፈታችሁ እንደምትሄዱ እመኑና ኑ። እኔ የምታውቁኝም ልጆች ሊኖሩ ትችላላችሁ እዚህ እና ኑ። እግዚአብሔር ደግሞ እሱን ይባርክ። እውነት ዘመኑ ይባረክ ከነ ባለቤቱ ከነ ልጆቹ በቃ የእድሜ ዘመኑ ይጨምር፣ በቃ የአገልግሎት ዘመኑ ይጨምር። በእውነት ተፈወሱ በቃ እዚህ እየመጣችሁ እና የእግዚአብሔር ስም የተባረከ ይሁን። አሜን።
አጨብጭቦላት ለጌታ ለኢየሱስ ክርስቶስ ክብር። እጆቻችሁን ዘርጉ እስቲ ወደዚች እህታችን በኢየሱስ ስም በሉ። ታምራቱ ይጽናልሽ።
አሜን።
እግዚአብሔር ፊት ገና ከዚህ በለጠ ምስክርነት ታመጫለሽ።
አሜን።
በኢየሱስ ክርስቶስ ስም አሜን። አጨብጭቡና ሸኟት።
አሜን። ያው እግዚአብሔር ደርሶልኝ ምንም ሳልቀደድ ምን ሳልል ነው ያም ነገር የወጣው ከላይ ላይ ማለት ነው። ልጅ ነው በቃ ልጅ ጠላት ያው ያደረገው ነገር ምንድነው? Normal ሁሉን ነገር ፍጥረት ፈጥሮ በቃ ጭንቅላት ልባስ ነው ያሳጣው።
ወይ
ምን እንድትሆን ነው የፈለከው?
ልገላት ነበር እቅዴ።
ምን ምን? እሺ።
እቅድዬ የዛሬ ሳምንት ሆስፒታል ወሰድኳት።
እሺ። እሺ። ሆስፒታል ወሰድካት። እሺ።
በሆዷ የጸነሰችውን አስፈረጥኩኝ፣ አስወጣሁ።
ከዛስ? አስፈረጥክ።
የዛን ሰዓት ብዙ በቃ ብዙ ነገር ነበረ። በአፈር ተወስዶ ነው የተሰራው ድግምት ማለት ነው።
አዋ።
ስትራመድ ተከተልኳትና የረገጠችውን አፈር ወስጄ ድግምት ቤት ወስጄ አስደገምኩባት።
ተከተልካት። ወስደህ በአስቸኳይ ልቀቅና አዎ፣ ሂድ። Jesus። ና። ዘንድሮ የእግዚአብሔር ሰዎችን በአጋንንት የሚተናኮል ይሞታል። እዚህ ራሱ እዚህ ውስጥ የጠነቆለ ሰው ካለ ንስሐ መግባት አለበት። ሬሳው ነው የሚወጣው ዛሬ። ተጠንቀቁ።
እጆቻችሁን አንሱ። በናዝሬቱ ጌታ በኢየሱስ ስም።
ውይ ጫማዬን አቃጠለኝ።
ጫማ ወስደህ አስደገምክ።
አቃጠለኝ።
በጫማ ነው አሁን በጫማ።
አቃጠለኝ። ውይ እንደልቁም እሺ። ውይ
ምን እንድትሆን ነው የፈለግከው?
ልገላት ነበር።
ምን? እሺ።
እቅድ ይዤ የዛሬ ሳምንት ሆስፒታል ወሰድኳትና በሆዷ የጸነሰችውን አስፈረጥኩኝ።
እሺ። እሺ። ሆስፒታል ወሰድካት። እሺ። ከዛስ? አስፈረጥክ።
አስወጣሁት።
አስወጣኸው።
አስወጣሁት። ሊገልሻል ብዬ አስፈራራኋትና አይምሮዋን ሁሉ እንድታብድ
ልትገላት ነበር። እሺ። አስፈራራት። ማን ነው ይሄን ጫማ ወስዶ ያስደገመው? ማን ነው? ማን ነው? ማን ነው የወሰደው?
የወሰዱት ብዙ ናቸው።
ማን ነው? ስንት ነው?
እየተቀያየሩ እየተቀያየሩ ይወስዳሉ።
እየተቀያየሩ ማነች የመጨረሻዋ?
ውይ ውይ ውይ።
አሁን ጫማውን የወሰደችው?
አንደኛዋ ወይኔ ወይኔ ፀሐይ ትባላለች።
ተለበል። ፀሐይ የት ነው ያለችው?
አዎ።
የት የት የት?
እሷ እዚሁ ደብረ ዘይት።
እዚሁ ደብረ ዘይት።
አዎ።
እዚሁ ደብረ ዘይት።
እዚሁ ደብረ ዘይት ውስጥ።
ምን እንድታረግ ብላ ነው ጫማዋን?
ስትራመድ ተከተልኳትና የረገጠችውን አፈር ወስጄ ድግምት ቤት ወስጄ አስደገምኩባት።
ተከተልካት። ወስደህ አያችሁ?
እንድታብድ።
እንድታብድ።
ደግሞ ሳያት እኮ እቀናባታለሁ።
ትቀናባታለህ።
ሳያት ሳያት ሁሌ በቃ እቺ ልጅን ሰራላታለሁ እያልኩኝ በቃ ሰራሁላት እኮ። አሁንማ ደስ ብሎኛል እኮ የልቤን አደረስኩኝ።
ስማ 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 ስማ፣ ሰዓት አለቀ። አንተ የሰራኸውን በአስቸኳይ ልቀቅና አው ሂድ። Jesus Christ of Nazareth, you are free በኢየሱስ ክርስቶስ ስም። ሃሌሉያ። ትንሽ እህቴ አይዞሽ፣ እንደምን ነሽ? ሰላም ነው? ኢየሱስ ይወድሻል።
አሜን።
አንድ ሰው ልጠይቅሽ እ ይሄ እግርሽን እንዴት ነው የሚያደርግሽ? ንገሪኝ።
እግሬን ሁሌ እዚህ ጋር በቃ ስረግጥ ያመኛል።
ያምሻል።
ይኸኛው
ስትረግጪ ጠቅ ያደርግሻል። ስትረግጪ
ስረግጥ በቃ የሆነ ይወጋኛል።
እስቲ ባለፈው ሳምንት በኃይል ያመመሽ ቦታ እና ምን እንዳደረገሽ እስቲ ያለፈውን ሳምንት ታሪክ ንገሪኝ።
የዛሬ ሳምንት አዲስ አበባ ሄድን።
እሺ።
ቤተሰብ እንሄዳለን ብለን የሆነ ነገር ልንገዛ ብለን ሄድንና እንደ ድንገት ጦር ኃይሎች ገባን።
እሺ። እሺ።
ከዛን በውስጤ ጽንስ ነበረ።
እሺ።
እሱን check አድርገን እንሂድ ብለን ዝም ብለን ገባን።
እሺ።
ስንገባ ዶክተሩ አይቀጥልም ይሄ ይውጣ አለ።
እሺ።
ይውጣ ልጁ በማህፀንሽ ውስጥ በጭንቅላቱ ተዘቅዝቆ ተቀምጧል።
እሺ።
ከወር በኋላ ትሞቻለሽ አለ።
እሺ።
ከዛም በቃ እኛ ፈራንና ወደ ቤት መጣን።
ተዘቅዝቋል አለ።
አዎ ፈራንና ከዛ እሱ ቀጠሮ ሰጠን፣ ወደ ቤት መጣን።
እሺ።
ከዛም በቃ እንደገናም ሌላ ዶክተር ጋር እዚህ ደብረ ዘይት ሄድን። ከዛም በቃ ያው ቶሎ ሄደሽ ሆስፒታል ይህንን ወረቀት የአልትራሳውንዱን ስጪ ተባልኩኝ። አሁን በቃ ይሄ ነገር ምንድን ነው ያልኩ የተጨነኩኝ ተመልሼ ወደ ጦር ኃይሎች ሄድኩኝ።
የዛን ቀን እያመመሽ ነበር።
የዛን ቀን ትቼ ከዛ መጣሁና እዚህ ደግሞ የግል check አደረግን። ከዛ እንደገና ተመልሰን አርብ ዕለት ቀጠሮ ያዝን። እዛ አርብ ማታ የሆነ መድኃኒት ምናምን አደረጉ። ከዛም በቃ የደረሰ ልጅ ነው እንደዚህ አውጥተው የሰጡኝ። እኔ ምን እንደሆንኩ አላወቅኩም በሰዓቱ በቃ።
የደረሰ ልጅ ወጣ ሰጡሽ።
ሰጡኝ። ይሄ ነው ችግሩ ብላ ጭንቅላቱ ጋር ችግር የለ ብሎ ሰጡኝ።
ተመልከቱ፣ የተደረገው ነገር miscarriage አረጋት፣ abort አረጋት። እንደገና ደግሞ በቃ አሁን መግደል ነው የምፈልገው ይላል። Look፣ እኔ አንዳንድ ሰው ለሰው ሲከራከር ይገርመኛል። አንዳንድ ሰው አሁንም በደንብ ስሙ። ማንኛውም ሰው በሰው ላይ በኢትዮጵያ ውስጥ ምንም ማድረግ አይችልም።
አሜን።
ፈራጅ እዚህ አለ።
አሜን።
ንስሐ ብትገቡ ከስራችሁ ብትመለሱ ይሻላል።
አሜን።
ኢየሱስ የተባረከ ይሁን።
አሜን።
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 ጌታ የሚለውን ልንገርሽ፣ እክሳታለሁ አለኝ።
አሜን።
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 ቅባት ትፈልጊያለሽ?
አዎ አሜን።
ነይ ወደ እኔ ያዥ፣ እዚህ ጋር ሂጂ። Jesus። ደጋሚ ከዚህ በኋላ አንቺ ላይ አይጠጋም። ደጋሚ አንቺን ምንም አያረግም። በጌታ በኢየሱስ ስም አሜን።